ደግሞ ያው ጥሏቸው ነው የሄዱት። አላህ ያዘዘው ትእዛዝ ስለሆነ የአላህ ትእዛዝ ደግሞ ለምን እንዴት ሳይባል መፈጸም ስላለበት ትእዛዙን ለመፈጸም ነው እነሱም ያሰቡትና ከኋላ እየተከተለች ወዴት ነው ትተህ የምትሄደው፣ ለማን ነው ጥለህ የምትሄደው እያለች ትጠይቅ ነበረ። መጨረሻ ላይ ነቢዩላህ ኢብራሂም አልመልስ ሲሏት አላሁ አመረከ ቢሃዛ፣ ይህን ነገር እንድታደርግ ያዘዘህ አላህ ነው ወይ ብላ አዛ ትእዛዝ ማነው መልእክት ስትናገር ጥያቄ ስትጠይቅ ፈአውማ ቢራሲሂ አው ብለው በጭንቅላታቸው ነቅነቅ አድርገውላታል። ከዛ ምን ብላ ነው የተመለሰችው? መጨቃጨቁን መነታረኩን ትታ ኢዘን ላ ይደይዑና፣ እንደዛማ ከሆነ አላህ ትቶ አይተወንም ጥሎ አይጥለንም በማለት እሷም ተመለሰች። ነቢዩላህ ኢብራሂምም ደግሞ ጉዞ ወደ ፍልስጤም ወይም ባለቤታቸው ሳራ ጋር መሄድ ጀመሩ። እዛ ሲሄዱ ግን ከመሄዳቸው በፊት ከአይን ርቀት ከሀጀርና ከልጃቸው ጨቅላው ህፃን ልጅ ከራቁ በኋላ ልብ የአንጀት የአባትነት አንጀት አላስችል ብሏቸው ዱዓ አድርገው ነበረ። ፊታቸውን ወደ ካዕባ በማዞር ረበና ኢኒ አስከንቱ ሚን ዙርየቲ ቢዋዲ ገይሪ ዚ ዘርዕን ዒንደ በይቲከል ሙሐረም፣ ጌታዬ ወይ እኔ ዘሮቼን ልጄንና ባለቤቴን እንደው ምድረ በዳ የሆነበት ቦታ ላይ ማንም ምንም ነገር በሌለበት ቦታ ላይ ትቼ ሄጃለሁኝ አስቀምጫለሁኝ እና ረበና ሊዩቂሙ ዒንደ በይቲከል ሙሐረማ የተቀደሰው የተከበረው ቤትህ ዘንድ ትቻቸው ሄጃለሁና ረበና ሊዩቂሙ ሰላ ጌታዬ ወይ ሰላታቸውን እንዲያቋቁሙ አደራህን አሉ። ከዛ ይህ ብቻ አይደለም፣ ሊዩቂሙ ሰላ ፈጅዐል አፍኢደተ ሚነ ናሲ ተህዊ ኢለይሂም የሰዎች ልብ ወደነዛ እንዲያመዝን አድርግ፣ ወደነሱ ወደ ሀገሯም ልባቸው የሰዎች ዓለም ላይ ያሉ ወደዛ አቅጣጫ ልባቸው እንዲመታ አድርግ። የነቢዩላህ ኢብራሂም ዱዓ ዛሬ ሁሉም ሰው ሀጅ የነካካው ይብስበታል። ሀጅ ያላደረገው ደግሞ በምርቃና ሊፈነዳ ይደርሳል። አይደለም? መቼ ነው ይሄን ቤት ማየው? መቼ ነው የምጎበኘው? የጎበኘው ደግሞ መቼ ነው የምደግመው? የደገመው መቼ ነው ሶስት ማደርገው? አይጠገብም። በቃ የሰው ልብ በአጠቃላይ እንደዚህ ዓለም ላይ የሚናፈቅ በሚሊዮን የሚቆጠር ሰዎች በአንድ ቦታ ላይ ሆነው ምንም ድምጽ ሳያሰሙ ምንም ኺላፍ ሳይፈጥሩ የሚዘይሩት ቦታ ቢኖር የካዕባ ቦታ የሐረም ቦታ ነው። ከእንደዚህ አይነት ቦታ የለም ዓለም ላይ። እዛው ቆመ ሐረም ላይ እዛው ቦታ ላይ ተገኝተ ራሱ እዛው ካዕባው ጋር ቆመ ካዕባው ይናፍቅሃል። ወላሂ እዛው ሐረም ክልል ላይ ረግጠኸው እግርህን ሐረም ላይ ያለህ እስከማይመስልህ ድረስ ነው። እና ይሄ የነቢዩላህ ዱዓ የነቢዩላህ ኢብራሂም ዱዓ የዛ ዱዓ ውጤት ይኸው ዛሬ ሁሉም ልብ ላይ ይሄ ነገር ተቀምጧል። ሙናፊቅ ያልሆነ ካልሆነ በስተቀር አላህ ይጠብቀን። ካፊር ያልሆነ ሰው ካልሆነ በስተቀር በቃ ለዲኑ ግዴለሽ ያልሆነ ሰው ካልሆነ በስተቀር ይህን ቤት የማይነፍቅ ሰው የለም። አለ እንዴ? የለም። ሁላችንም አላህ ይሰደን፣ አላህ ይሰደን። አሁንም አሚን በሉ። አላህ ይወስደናል። አላለቀም፣ ጊዜው ገና ነው። የሐጁ ቀን እስከ የውመል አረፋ ድረስ ዱዓ እናደርጋለን፣ አንፋታም። አይደለም? የአረፋ ቀን ድረስ እስከ አረፋ ቀን ድረስ ተው፣ እስከ አረፋ ራሱ አሁን ነቢያችን አለይሂ ሰላቱ ሰላም ያው እስከ ፀሐይ መውጫ ድረስ ነው አረፋ የተገኙት ቢባልም ቢኖርም አረፋ እስከ ዒዱ ድረስም ቢሆን እስከዛች ድረስ ብትገኝ advantage አለው። የዒዱ ቀን ድረስ ብትገኝ ማለት ነው። ገብቷችኋል? ስለዚህ ተስፋ ሙእሚን የሆነ ሰው ተስፋ አይቆርጥም። ከትላንትና ወዲያ ነው ምናምን አንድ ሰው ደወለልኝና በጣም የሚያጅብ ነገር ተመዝግቧል፣ ሐጅ ዘንድሮ ይሄዳለሁ ብሎ መርቅኑ ተነስቷል። የአላህ ስራ ሆኖ ይሄ ሰውዬ ሐጅ ይሄዳለሁ ብሎ ተመዝግቦ የሐጅ ጉዞውን እየተጠባበቀ ነው። አንዱ ደግሞ አባቱን አስመዝግቦ ጓደኛዬ ነው፣ አባቱን አስመዝግቦ አባቱን ነግሯቸዋል። መርቅነዋሉ በቃ ቤቱን እስከሚያዩ ድረስ እከፍላለሁ ዛሬ ነገ እከፍላለሁ እያለ የክፍያው ጊዜም ምኑም አለቀ። አሁን flight ተጀምሯል፣ በረራ ተጀምሯል።
ከዛ በቃ ደወለልኝና እንደው መጅሊስ መሰራ ነው የሚመስለው፣ አልሰራም። እኔ በበሩም አልፎ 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 ነው። እሺ እንደው በአላህ ኡስታዝ ቅበረኝ ምናምን እንደዚህ አድርገኝ በዚህ ገባ በዚህ ወጣ አለ። ደዋወልኩለት እዛ የሚሰሩ ሰዎች ጋር ያው ምንም መፍትሄ የለም አለ። እና በአማራ ክልል መጅሊስ ነው የተመዘገበው የነበረውና ያለው አማራጭ እዛው ቦታ ላይ ሙጭኝ ማለት ነው። በቃ እኔ ብሩ ብቻ ነው የቀረው፣ ብሩ መክፈል ነው። አባቴ መርቅኗል፣ ተነስቷል። ከዛ ተስፋ አትቁረጥ አልኩት። ወላሂ ተስፋ ከልብ ከተነሳ አላህ አቤት ካለ አይቀርም ይሄ ሀጅ እና አዲስ ነገር ካለ እኔ እደውልልሃለሁ አንተም ደውል ተባብለን ትላንትና ደወለልኝና አንድ ቦታ ተገኝቷል ተባልኩኝ አለ። ሱብሃንአላህ። ይህ ቦታ ለዛኛው ሰውዬ ቅድም ላልኳችሁ ሰውዬ ሀዘን ነው። ያኛው ሰውዬ ሀጅ ለመሄድ የተመዘገበው ሰውዬ surgery ኦፕራሲዮን መሰራት አለብህ ተብሎ ሕክምናው ቀጠሮ ደርሶ የሀጁ fail አደረገ። ይሄኛው ሰውዬ ደግሞ አባቱ እንግዲህ ያኛው ለበይክ አልተባለም ይሄኛው ተብሏል ማለት ነው አይደል? ይሄኛው ደግሞ ተጠራ፣ ለዛኛው ብሩን ክፈልና ስሙን እናዘዋውርላቸዋለን ተብለው ያው ልንሄድ ነው አባቴም ሊሄድ ነው አለ። በተጠባባቂነት መቀመጥ አንድ ነገር ነው። ሞልቷል ተብሎ ሙእሚን ተስፋ አይቆርጥም። አሁንም ተስፋ እንዳትቆርጡ ኢንሻአላህ እንሄዳለን። አላህ የዛ ሰው ይበለን። አሁን ነቢዩላህ ኢብራሂም ይሄን ዱዓ አደረጉ። ተህዊ ኢለይሂም ፈጅዐል አፊደተ ሚን ናሲ ተህዊ ኢለይሂም ወርዙቅሁም ሚነ ሰመራት አሉ። ከተለያዩ ፍራፍሬዎችም ደግሞ የዛ ሀገር ነዋሪዎችን ረዝቃቸው ለዓለሁም የሽኩሩን አንተን እንዲያመሰግኑ ልጄንና ሚስቴን ጨምሮ ሌሎችንም። የነቢዩላህ እስማኤል እዛ ሀገር ላይ መወለድ ለዛ ሀገር ሰው ያው የመካ ሰዎች በዛው ያሉ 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 ጁርሁም ከሚባሉ ጎሳዎች ጋር ተጋብተው ተዋልደዋል። ነቢያችን አለይሂ ሰላቱ ሰላም የመገኘታቸው ሚስጥር እዚህ ታሪክ ላይ የሚገኝ ነው። እሳቸው የመገኘታቸው ሚስጥር ነቢዩላህ ኢብራሂም የእስማኤል ዝርያ ናቸው አይደለ? እስማኤል ደግሞ የኢብራሂም ናቸው። ስለዚህ ወርዙቁ ሚነ ሰመራት ሲባል የተለያዩ ፍራፍሬዎችን ረዝቃቸው ብለው ነቢዩላህ ኢብራሂም ያደረጉት ዱዓ አሁን ባለ ሀብቶች ሐረም ላይ ያሉት መዲና ላይ መካ ላይ ሲያስፈጥር አንድ ባለ ሀብት ብቻውን አንድ አህለል ኸይር ይኸውላ በሚሊዮን የሚቆጠር ሰው ብቻውን ያስፈጥራል። ያበላል፣ እስከ አፍንጫህ ድረስ ነው የሚያበላ። ለምነው ነው አልቅሰው ለምነው ነው ቀጠሮ ራሱ የሚይዙት እኮ እኔ ካላስፈጠርኩ እየተባባሉ ማለት ነው ባለሀብቶች። መዲና ላይ ስትሄድ የመዲና ዩኒቨርሲቲ መዲና ላይ የሚኖሩ ሰዎች ችግር መከራ የሚባል ነገር የለም። ባለሀብቱ ሙሉ ትምህርታቸው የሚያስተምራቸው፣ የሚያበላ፣ የሚያጠጣ፣ የቤት ኪራይ፣ ልብሳቸው፣ ሁሉ ነገር በባለሀብቶች እጅ ነው ያለው። ዛሬ ሐረም ክልል ላይ ዩጅባ ኢለይሂ ሰመራቱ ኩለ ሸይ ይላል አላህ። የተለያየ ዓለም ላይ አሉ የሚባሉ የፍራፍሬ ውጤቶች ሐረም ላይ መካ ላይ እንደሚገኘው የትም ዓለም ላይ አይገኝም። አብቅለው ምን ብለው ሳይሆን ከተለያየ ዓለም ይጎርፋል ወደዛ። ዩጅባ ኢለይሂ አለ አላህ። ከዓለም አቅጣጫ ነው። ቁርአን ላይ የምትቀራው እያንዳንዱ ፍራፍሬ እያንዳንዱ ነገር በአይነት ታገኛለህ እዛ። ወቲኒ ወዘይቱኒ እዚህ ቁርአኑን ነው የምንቀራው። ወቲኒ ወዘይቱኒ ወጡር ሲኒ እንላለን። እዛ ደግሞ ቲኑን እየበላህ ወቲኒ ወዘይቱኒ ትላለህ። ዘይቱኑንም እየበላ ቁርአኑን እዚህ ትቀራለህ፣ ምግቡንም እዛው ታጣጥማለህ። ቁርአን ላይ የተጠቀሱት ጀነት እንጂ አላገኛቸውም ብለህ የምታስባቸው ምግቦች እዛ ታገኛቸዋለህ። ምንም ነገር የሚቀር የቴምር ዘር ከ120 አይነት በላይ የቴምር ዘር መዲና ታገኛለህ። እዚህ ሁለት አይነት ሶስት አይነት ከበዛ 10 አይነት ልናገኝ እንችላለን ሀገራችን ላይ። ዓለም ላይ አሉ የሚባሉ ፍራፍሬዎች ውጤቶች እንዳለ እዛ ሐረም ላይ ማይገባ የለም። ምን ይላሉ ታዲያ እነዚህ ባለሀብቶች እና የመካ የመዲና ነዋሪዎች? እስካሁን የምንበላው የነቢዩላህ ኢብራሂምን ዱዓ ነው። ገና የነቢዩን ራሱ እኮ መብላት አልጀመርንም ማለት ገና የነቢዩላህ ኢብራሂም ዱዓ ነው እስካሁን እየተበላ ያለው። አሁን አንዳንድ ሰው ያሳስበዋል። ነዳጅ አሁን ኤሌክትሮን የሆኑ መኪናዎች ሲገቡ ነዳጅ ይወደዳል፣ ይረክሳል። ስለዚህ አረቦች ጉዳቸው ሊፈላ ነው። አይፈላም። ዱዓ ተደርጎላቸዋል። የነቢዩላህ ኢብራሂም ዱዓ የት ሂዶ ነው? ስለዚህ የዚህ ሀገር ኸይር ነገሩን ደግሞ ተቋዳሾች አላህ ያደርገን፣ አላህ ያደርገን። አብሽሩ። ብዙ እንትና እኛ ደግሞ የተቀመጥንበት ሀገር ደግሞ የተቀመጥንበት ሀገር ደግሞ በጣም ከባድ የሆነች የተከበረች የተቀደሰች ሀገር ላይ ያለ ነው። ከዛ በኋላ ያው ነቢዩላህ ኢብራሂም ወደ ፍልስጤም ተመለሱ። እንደዚሁም ደግሞ ሀጀር ወደ ልጇ ተመለሰች። ወጀዐለት ኡሙ እስማኤል፣ እንግዲህ ኡሙ እስማኤል ሀጀር ወደ ልጇ ተመልሳ ልጇን ማጥባት ትጀምራለች። ከውሃው ትጠጣለች፣ ቴምሩን ትበላለች፣ ጡቷ ወተት ያግታል። ከዛ ወተት እንትን ይላል፣ ምንድነው ልጇን ታጠባለች። ከዛው እያደረገች በዚህ መልኩ እያለ አንድ ቀን ሁለት ቀን ሶስት ቀን እያለ እየሄደ እየሄደ ቴምሩም አለቀ፣ ውሃውም አለቀ። ልጁ ደግሞ መራብ ጀመረ፣ ድምጽ ማሰማት ጀመረ። إذ نفد ما في السقاء عطشت وعطش ابنها፣ እሷም ተጠማች ልጇም ተጠማ። ሲያልቅ እሷም በቃ ተራበች። እሷ የምትበላው የላት፣ ካልበላች ደግሞ ማጥባት አትችልም። وجعلت تنظر إليه يتلوى أو قال يتلبط፣ ወደ ልጁ ስታይ ልጁ ይንፈራፈራል፣ ያለቅሳል። በጣም ጨነቃት። ብትዞር ማንም ሰው የለም። ሰበብያውን ለማድረስ ስትል فوجدت الصفا أقرب جبل في الأرض يليها፣ እሷ አካባቢ ላይ ያለ ዞር ስትል የተመለከተችው አንድ ተራራ ነበረ፣ ሰፋ ይባላል። እዛ ኮረብታ ላይ ሄደች ተራራው። فقامت እዛው ተራራ ላይ ሄዳ ቆመች፣ ተነሳች። ከዛ ثم استقبلت الواد تنظر፣ ሰፋ ላይ ወጣችና ዙሪያውን ስትቃኝ ምንም ነገር የለም። ዞር ስትል በሰፋ ፊት ለፊት አንድ ሌላ ኮረብታ አገኘች፣ ተራራ አገኘች። እንደገና ወደዛ ደግሞ እየሮጠች ሄደች። هل ترى أحدا፣ እንደው የሚታይ ነገር ካለ ብላ ከፍታ ላይ ሆና ለማየት ነው። የሆነ አካል ካለ ድረሱልኝ አይነት ጥሪ ለማድረስ ነው። فلم تر أحدا፣ መርዋ ላይም ስትሄድ ምንም ያየችው ነገር የለም፣ ምንም ነገር የለም። ከዛ فهبطت من الصفا፣ ከሰፋ ወረደች። حتى إذا بلغت بطن الوادي فرفعت طرف رداءها፣ ልብሷ እንደዚህ ሰቅሰቅ አድርጋ ያዘችና እንደገና ከሰፋ ወርዳ ቁልቁለቱን እንደገና ወደ መርዋ አሁንም እየሮጠች ነው። ደግሞ ይሄ የምታደርገው ሴት ነች። በሴትነት ስሜቷ በሴትነት እንትኗ ይሄንን ነገር ማድረግ በጣም ከባድ ነው። ይሄንን እያደረገች መጨረሻ ላይ ሰፋና መርዋ ላይ ሰፋ ላይ አንድ አለች፣ ወደ መርዋ ሁለተኛ ጉዞ ተጓዘች እያለች ይሄንን 7 ጊዜ ልብሷን ሰቅሰቅ አድርጋ ትሮጣለች። ብታይ ሰው የለም፣ ብታይ ሰው የለም፣ ማንም የሚረዳት የሚያግዛት ሰው የለም። ባለፈውም እንደተነጋገርነው ቦታው ምድረ በዳ ነው፣ በረሃ ነው፣ ምንም አይነት ነገር የለም። ثم أتت المروة فقامت عليها ونظرت هل ترى أحدا፣ ልክ እንደዛው فلم ترى أحدا ففعل ذلك 7 مرات፣ 7 ጊዜ ይህንን ነገር ይህንን ድርጊት 7 ጊዜ ፈጸመች። 7 ጊዜ ፈጸመች። አሁን ይሄ ነው ከሐጅ ጋር ተያያዥነት ያለው። ከዛ ምን ይላሉ ነቢያችን عليه السلام? አብዱላህ ብን አባስ ባስተላለፉት ሐዲስ ላይ قال النبي صلى الله عليه وسلم فذلك السعي الناس بينهما፣ ዛሬ ከሄድክ በኋላ ለዑምራም ዑምራም ሰራህ እንደዚሁ ይሄ ልክ እንደ ሄድክ ሰዕይ አለ አይደለ? بين الصفا والمروة 7 ጊዜ ከሰፋ ይጀመራል። وابدأوا بما بدأ الله به፣ አላህ በጀመረው ጀምሩ አሉ ነቢያችን عليه السلام። አላህ የጀመረው إن الصفا والمروة من شعائر الله፣ ሶፋና መርዋ ከአላህ سبحانه وتعالى መገለጫ ከዲኑ መገለጫ ከሆኑ አንድ ተአምራቶች ናቸው። ስለዚህ ከሱ ጀምሩ፣ ከሶፋ ይጀመራል፣ መርዋ ጋር ሲሄድ ይቆጥራል ማለት ነው። ከዛ ይመለሳል፣ ሁለት ይላል። እንዲህ እያለ በሶፋ ይጀምርና በመርዋ ይጨርሳል። የዛኔ አሁን ከሴቶች ውጪ አሁን ሐጅ ላይ ይህን ተግባር የሚፈጽም ሰው ከሴቶች ውጪ ወንዶች ወደዛ ወደ መርዋ በሚሄዱበት ሰዓት ላይ ሶምሶማ ሮጥ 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 ቢሉ የተሻለ ነው የሚሆነው። ይችኛዋን ቀን ለመዘከር የሀጀርን ማለት ነው። እሷ ምግብ በማጣት ሰው በመፈለግ ወይም ደግሞ የሚረዳትን አካል በመፈለግ ያደረገችውን ነገር ሁጃጆች ዓለም ላይ ያሉ ሰዎች እንዳሉ እንዲዘክሩት አላህ ፈለገ። ስለዚህ ቀላል የተከፈለ መስዋዕትነት አይደለም።
እንደ ቀላል ነገር ስላልሆነ አላህ እንዲረሳ አልፈለገምና አሁን መርዋና ሰፋ ላይና መርዋ ላይ ስንዞር ይህን ነገር ማስታወሻ ነው አሉ የአላህ መልክተኛ። ፈለማ አሽረፈት አለል መርዋ፣ ከዛ በኋላ ሰባተኛው ላይ መርዋ ወደ መርዋ ጫፍ ላይ ስትወጣ ሰሚዐት ሰውተን ድምፅን ነገር ሰማች እና ይህ ድምፅ የሆነ ድምፅ ነው። ምን አለች የዛኔ? ፈቃለት ሰህ አለች። እስቲ እስቲ ጸጥ በል እንደማለት ነገር ነው። ቱሪዱ ነፍሰሃ ራሷን በራሷ ዝም በይ ብላ ያው ጸጥታ ፈለገችና ሱመ ተሰማዐት ፈሰሚዐት አይደን፣ ከዛ ጆሮዋን በጣም ጣደች ለመስማት። መልሳ እንደገና የሆነ ድምፅ ሰማች። አሁንም ይሄ ድምፅ ከየት መጣ? ምድረ በዳ ላይ በረሃ ላይ ማንም በሌለበት ድምፁ ከየት መጣ ካላችሁ ፈቃለት ቀድ አስመዕት፣ አሁን ምን አለች? ሰምቻለሁ፣ አዎ የሆነ ነገር ሰምቻለሁ ትላለች። ብቻዋን ነው የምታወራው። ያሳብዳል እኮ አሁን በአሁን ሰዓት በአሁን አህል እኮ ኢማን ከሌለ ህፃን ልጅ ተርቦ እየተንፈራፈረ እያለቀሰ ነው። እሷ አራስ ነች። በአጥሚት በምን በምን በጁስ ምናምን እንደው ባትቀለብ እንኳን ባትጠገን እንኳን ቢያንስ እንኳን የምትቀምሰው ነገር እንኳን የላትም። ሰው የለ በዙሪያዋ ላይ የሚረዳት ሰው። እና ከራሷ ጋር እያወራች ሰምቻለሁ ድምፁን ምንድነው አለችና إن كان عندك غوث አለች። እንደው እባክህ አንተ ጋር የሆነ የሚረዳ ነገር ካለ እርዳኝ አለች። فإذا هي بالملك ሱብሃንአላህ። ለሁለተኛ ጊዜ ወደ ሀጀር ጋር መላኢካ ሲመጣ የዛኔ መላኢካ ነው። عند موضع زمزم እዛው አካባቢ ላይ ከመርዋ ትንሽ ራቅ እንዳለ የሚገኝ ትንሽ ሜትሮች ራቅ ብሎ የሚገኝ የዘምዘም ቦታ ነው። እና እዛ ቦታ ላይ እየሮጠች ሄደች። ፈባሐሰት እንግዲህ ምንድነው መላኢካው እዛ ቦታ ላይ ሆኖ እሷ ስትሄድ ያው መላኢካው በክንፉ መታ መታ ነገር አድርጎት ፈልቋል ውሃ። ሌሎች ዑለሞች እስማኤል ህፃኑ ልጅ ሲፈራገጥ በተረከዙ እንትን ያለው የቆፈራት ቦታ እንደ ሰበብ ሆና እሷ ነች ምንጭ የሆነችው ብለው ያነሳሉ። አላኩል ያህል እዛ ቦታ ላይ ውሃ ተገኘ፣ ምንጭ ተገኘ እና ፈጀዐለት ትሐዊዱሁ ወተቁል ቢየዲሃ ሀከዛ። በጣም ውሃ የጠማው ሰው ውሃ ሲያገኝ ለዛውም በረሃ ላይ ትልቁ ስጦታ እኮ በረሃ ላይ እኮ ውሃ ነው፣ ሌላ ነገር እኮ የለም። ማንኛውም ቤት ትልቅ ቤት ስትገባ፣ ትልቅ ሰው ቤት ስትገባ መጀመሪያ ስትገባ ቆሎ ወይም ደግሞ ክትፎ አይደለም የሚቀርብልህ፣ ውሃ ነው የሚቀርብልህ። ትልቅ ስጦታ ነው ውሃ። በተለይ በረሃ ሀገር ላይ ትልቅ ነው። ይቺ ሴት ያገኘች በቃ የናፈቃት ውሃ ነው እና ያገኘችውም ደግሞ ውሃ ነው እና ውሃውን እየፈለቀ ነው እየወጣ ነው ውሃውን እንደዚህ በእጇ መገደብ ጀመረች። ወጀዐለት ተግሪፉ ሚነል ማኢ ፊ ሲቃኢሃ። ይሄ ነቢዩላህ ኢብራሂም ይዘውላት የመጡት የነበረው ኮዳ ውሃ የነበረው ያለቀበትን እቃውን እዛ ውስጥ ውሃ እየጨለፈች እዛ ውስጥ ትከታለች። ያው ከደረቀ መልሶ ነው እንግዲህ ውሃውን ቢያንስ እቃ ልምላ፣ ጄሪካ እንዳትሞላ ሮቶ እንዳትሞላ የላትም። ያላትን እቃ ብቻ ነው የምትሞላው። ያላት አማራጭ ትጠጣለች። ከዛ ውጪ ቢሄድ ውሃው ያው ሄደ፣ እንኳን እዚህ ሀገር አልሆነ እንጂ። እና መጨረሻ ላይ ውሃው እንደዚህ እንትን ምንድነው መገደብ ጀመረች ከሞላችና ከጠጣች በኋላ። አሁንም አብዱላህ ኢብኑ አባስ ሲዘግቡ ምን ይላሉ? ቃል ኢብኑ አባስ፣ አብዱላህ ኢብኑ አባስ እንዲህ አሉ። ቃል ነብዩ ሰለላሁ ዐለይሂ ወሰለም ነቢያችን አለይሂ ሰላቱ ሰላም እንዲህ አሉ ብለው ይናገራሉ። አብዱላህ ኢብኑ አባስ የርሐሙላሁ ኡሙ እስማዒል፣ ለእስማኤል እናት ለሀጀር አላህ ይዘንላት አሉ። ለው ተረከት ዘምዘም፣ ዘምዘምን ብትተወው ኖሮ አው ቃለ ለው ለም ተግሪፍ ሚነል ማኢ፣ ከውሃው እየጨለፈች ባታወጣ ኖሮ ዝም ብትለው ኖሮ ምንጩን ለካነት ዘምዘም ዓይነን መዒና፣ በቃ ፈሳሽ ሆኖ ቦይ ሆኖ እንደ አባይ ከሀገር ሀገር ያው ለሌላው የሚተርፍ ነበረ። እና ዘምዘም የተባለው ዙሚ ዙሚ እያለች ተከለይ ተከለይ ተገደቢ ተገደቢ ብላ እየገደበች ራሷ እያወራች ማለት ነው። እየገደበች እንደዚህ ስላደረገች ነው ዘምዘም የተባለው ብላው ያነሳሉ። ከዛ ነቢያችን አለይሂ ሰላም ያው ለእስማኤል እናት አላህ ይዘንላት ብለው ይሄን ባታደርግ ኖሮ አሉ። እንግዲህ አላህ የቀደረው ነገር ነው። አሁን ዘምዘም ያው ሀጃጆች ከሄዱ በኋላ የሚያገኙት ሌላው እንደ ጉብኝትም የሚጎበኙት ቦታ ቢኖር አንዱ የዘምዘም ቦታ ነው። እና ፈሸሪበት ወአርዳአት ወለደሃ፣ ጠባች፣ ልጇንም እንደዚሁ አጠባች። ፈቃለ ለሃል መለክ፣ መላኢካው አላ ላ ተኻፊ ደይዓተ፣ እንደው ካሁን በኋላ እቸገራለሁኝ፣ እራባለሁ፣ እጠማለሁ ብለሽ በፍጹም አትፍሪ ብሎ አላትና ፈኢነ ሃሁና በይተን ሊላሂ የብኒሂ ሃዳ الغላም ወአቡሁ፣ እዚህ ቦታ ላይ ከዘምዘሙ ትንሽ ራቅ እንዳለ ካዕባ አለ። እዚህ ቦታ ላይ ይሄ ልጅ፣ ይሄ የወለድሽው ህፃን ልጅና አባቱ የሚገነቡት ግንብ አለ፣ ማለት የሚገነቡት ቤት አለና ምንም ነገር አተክዢ፣ አትፍሪ፣ አይዞሽ ብሎ እንደገና መላኢካ አባሸራት። ወኢነ አላህ ላ ዩዲዑ አህለሁ፣ አላህ ደግሞ ይሄንን ቤተሰብ መቼም ቢሆን ጥሎ የሚጥለው ቤተሰብ አይደለም። በቃ ከፍ ያለ ቤተሰብ ነው። ልጁ ነብይ ነው። አንቺ የነብይ ልጅ ነሽ። አባቱ ነብይ ነው። አንቺ የነብይ አባት ነሽ፣ የነብይ ሚስት ነሽ። ይሄ ትልቅ ሸረፍ እኮ ነው አይደለ? ትልቅ ክብር ነው። ይሄንን አላት መላኢካ። መጨረሻ ላይ አሁን ዘምዘም ዓለማችን ላይ በጣም የሚያጅበው የሚገርመው ነገር ዓለም ላይ መዲና ላይ በየቀኑ ይሄ ትቦ መኪናዎች በየቀኑ የሚጎርፉ መኪናዎች ብዛት ሊቆጠሩ አይችሉም። ከመካ ወደ መዲና፣ መዲና ላይ ያለው በአጠቃላይ በሚቻል መልኩ በተለይ ሐረሙ የመዲና ክልል ሙሉ ሰው የሚጠቀመው እሱ ነው። ከዛ አልፎ የሁላ ሁጃጆች ከ3 ሚሊዮን እስከ 5 ሚሊዮን የሚጠጉና ከዛ የሚልቁ ሁጃጆች አቀለሸይ በትንሹ አንድ ሰው የሚፈቀድለት 5 ሊትር ይዞ ይመጣል። 5 ሊትር በ5 ሚሊዮን ብታባዙት ይደርቅ ነበር እኮ ሌላው ቢሆን። የሀገሩ ህዝብ እንዳለ የሚጠጣው እሱን ነው። ስለሱ የአላህ መልእክተኛ ብዙ ተናግረዋል። ማኡ ዘምዘም ማኡ ሽፋ ነው። አፊያ የሚያደርግ በሽተኛ የሆነ ሰው ቢጠጣው አፊያ የሚሆንበት ውሃ ነው። ደሃ የደህየ ሰው ቢጠጣው ሀብታም የሚሆንበት ውሃ ነው። የቸገረው ሰው ቢጠጣው የሚከብርበት ውሃ ነው። ጅህልና የተቆራኘው ሰው ቢጠጣው ዓሊም የሚሆንበት ውሃ ነው። ከዛም አልፎ ጀነት ሊያስገባ የሚችልም ውሃ ነው። ለምን አልክ ካላችሁ ማኡ ዘምዘም ሊማ ሹሪበ ለሁ አሉ ነቢያችን ሰለም። የዘምዘም ውሃ ለተጠጣለት ዓላማ ሁላ ይውላል አሉ። ዓሊም አርገኝ ብለህ ጠጣ፣ ዓሊም ያደርግሃል። ሀብታም አርገኝ ብለህ ጠጣኸው፣ ሀብታም ያደርግሃል አላህ። ለተጠጣበት ዓላማ ይውላል፣ እንደ ምግብም እንደ መጠጥም ይጠቅማል አሉ ነቢያችን አለይሂ ሰላም። ምግብም አለው ውሃም። ዛሬ ሳይንቲስቶች ስለ ማኡ ዘምዘም የዘምዘም ውሃ ላይ ያደረጉት research በጣም የሚያጅብ፣ ሙስሊሞች እኛ ተኝተናል ስለ ዘምዘም ውሃ የሚናገሩት በሚሊዮን ቢቆጠር በየቀኑ ይጎረፋ ይዘገንበታል፣ ይቀዳበታል። መልሶ ራሱን ለመመለስ 11 ምንድነው ሰከንድ ነው የሚፈጅበት ነው ራሱን የወጣውን ውሃ ለመመለስ። በዛ ላይ ደግሞ ውስጡ ላይ ያሉ ከሌላ ውሃዎች ፈጽሞ የሚለይ የሆነ እንትን አለ። ሰው እኮ ዛሬ እንትን ነው እኮ ተብሎ እኮ እንትን ይሄዳል አይደል? እንትን ይገባቸዋል አይደል? እንትን ነው ተብሎ እንትን ይሄዳል እኮ ሰው አፊያውን ለመፈለግ ሲል normal የቧንቧ ውሃ ማለት ነው። የዘምዘም ውሃ ደግሞ normal እንዳይመስላችሁ። ከተኬደ አልሐምዱሊላህ እዚህ በሲኒ በብርጭቆ ወይም ደግሞ አሁን ኑሮ ተወዷልም ኮርኪም ሊያጠጡን ይችላሉ። እዚህ እንዳለው አይደለም። አላህ አድርገውና እዛ ሄደን የምንቦጫረቅበት አላህ ያድርገን። እኔ ዑምራ የሄድኩ ጊዜ የሄድኩ ልክ እንደ ሄድኩ ቀጥታ ሐረም ነው የገባሁት። እንረፍ እያሉኝ እምቢ ብያቸው እና በጣም ነው የራበኝ። በዛ ላይ ደግሞ እዛ ደግሞ ሐሩሩ በጣም ከባድ ነው፣ ራብህን ይጨምርብሃል። እና አዛን መግሪብ አዛን እንደዛን ቀን በህይወቴ ናፍቆኝ አያውቅም። ሙአዚኑን አላቀው እንደው ቀድመህ በል እንዳደረ አይባል። አዛን ሲል መግሪብ አዛን በጣም የመጀመሪያ አጠገቤ ዘምዘም ውሃ ነበረ፣ እሱን ጠጣሁኝ። ወላሂ ነው የምላችሁ።
ምግብ አላስፈለገኝ። በቃ ምግብ የበላህ ያህል ነው የሚሰማ። በሱ ብቻ መኖር ይቻላል። ይሄ ውሃ የተገኘው ሰበቡ በዚሁ በእናታችን ሀጀር ሰበብ ነው። ስለዚህ ውሃውን ስታገኙ ዝም ብላችሁ ማንቆርቆር ሳይሆን ለእያንዳንዱ በጠጣችሁ ቁጥር ዱዓ አድርጉ። ከልባችሁ ከልብ የመነጨ ዱዓ አድርጉ ከመጠጣታችሁ በፊት። አላህ ለተጠጣበት ዓላማ ያውላል። ይህ ነብዩ ሐዲስ ዓለይሂ ሰላም ሰላም እርግጠኛ ስለምንሆንበት ማለት ነው። ከዛ በኋላ ወካነ መካነ البيت ሙርተፊዓን ሚን አልአርዲ፣ እንግዲህ እዛ ቦታ ላይ እዚህ ቤት ሲላት ለሀጀር ቤቱ መሰረት ነገር ነበረው። እንዳሁኑ ባይገነባም መሰረት ነበረው። ይሃ ደግሞ ያው ተእቲ ስዩል ከእንትን ምንድነው ወንዝ መጥቶ ወንዝ አፍርሶት ነበረ እና በዛ ምክንያት በቀኝም በግራም በኩል እንትን ምንድነው የወንዝ ውሃ አማቶት ውሃ እንትን ቤቱ ፈርሶ ነበር። ከዛ በፊት የተሰራው ማለት ነው። መላኢካዎች የሰሩት የነበረው ነው ይላሉ። አላ ኩሊ ሃል ኢነ ሀዘ ጣኢር አሁን እዛ ቦታ ላይ ይሄን በዚህ ሁኔታ ላይ እሷ ቁጭ ብላ ልጇን እያጠባች ውሃ እየጠጣች ልጇን እያጠባች በዚህ ሁኔታ ህይወቷን እየገፋች እያለ የሆኑ ቅፍለቶች ይመጣሉ። ይመጡና የሆነ አካባቢ ላይ ራቅ ያለ ቦታ ላይ ይሰፍራሉ። እዛ ቦታ ላይ እና ሰፍረው እያለ በጣም ከርቀት አካባቢ ላይ ርቀት ቦታ ላይ ሆኖ ሰማይ ላይ አዕዋፋቶች ያንዣብባሉ። በሰማይ ላይ ሲያንዣብቡ ይሄ ደግሞ በእንትን የከተማ ሰው ብዙ አናቀውም እና ያውቃሉ አባቶቻችን እንደዚህ አይነት ቦታዎች ላይ ውሃ ምናምን ነገር ሲኖር በዛ ቦታ ላይ አዕዋፋቶች በራሪዎች ያንዣባሉ ቦታ ላይ እና እዛ አካባቢ ላይ የሆነ ነገር ሳይኖር አይቀርም ብለው የተቸገሩ ሰዎች ናቸው። እነሱም የጁርሁም ጎሳዎች ይባላሉና እነሱ እዛ ቦታ ላይ ሲያልፉ ያያሉ። ከዛ አንድ ሰው ወይም ሁለት ሰው ነው ተብሏል ላኩ ለስለላ። ሲሄድ ያ ሰው መጥቶ እዛ ቦታ ላይ ሲያይ አንድ ሴትና አንድ ህፃን ልጅ ጨቅላ ህፃን ልጅ ይዛ ልጇን እያጠባች ያያሉ። ተመልሰው ሄዱና ለመሪያቸው ይነግሩታል። እና ያ ሁላ ቅፍለት ተመልሶ እንዳለ ይመጣና እዛ ቦታ ላይ ሄዶ ይቺን ሴት ያወሯታል። ሴቷም ደግሞ ጀግና አልበገር ባይ ነበረች። በቃ ዝም ብላ ምናምን ብቻዋን ናት። አስባችሁታል? የዛሬ ሰው አንድ ጎረቤት ነበረኝ እና ጎረቤታችን ነው። ያው ወንድ እኮ የሚባለው እኮ ወንድ ስለሆነ ሱሪ ስለታጠቀ እኮ አይደለም። ማታ የሆነ ሰዓት ላይ ቆርቆሮ ተንቋቋ። ሲንቋቋ አቺ አቺ ትንሽ ትንሽ ይላታል። እንትኗን እንትን እያደረገች አይኗን እየጠረገች ምንድን ነው ምናምን ትላለች። ሂጂ እስቲ ሌባ ነው መሰለኝ ሂጂ አጣሪና ነይ እስቲ ይላታል። እንደዚህ አይነት ባሎችም አሉ። አላህ ነጃ ይበለን። አገባችሁ ነው የሚባለው፣ አገባት ነው የሚባለው። አንቺ እና ይቺ ሴት በጣም ጠንካራ ነች። ህፃን ልጅ ነው አጠገቧ ያለው፣ ማንም ሰው የለም። እነዚህ ቅፍለቶች መጡና እሷ ጋር ጥያቄ ያቀረቡ። ፈቃሉ አተእዘኒነ ለና አን ነንዚለ ዒንደኪ፣ እዚህ አካባቢ ላይ እንድናርፍ ትፈቅጅልናለሽ አሏት። ፈቃለት ነዓም አዎ አለች። ኮስተር ብላ እጅ ላለመስጠት ወላኪን ላ ሐቀ ለኩም ፊል ማኢ ዒንደና፣ እኛ ጋር ያለው ይሄ ውሃ የኛ ነው። በዚህ ውሃ ላይ 5 ሳንቲም ሐቅ የላችሁም። ይሄ ልታውቁ ይገባል። ይሄ ሸርጥ መስፈርቴ ነው አለች። ይሄ ውሃ የኛ ነው። ስለዚህ በዚህ ውሃ ላይ ይሄ ሁላ ወንዶች እኮ ናቸው፣ ብዙ ናቸው። አላህ ለዛ ነው አልሐምዱሊላህ እንኳን ሪጃሉን ብሎ ቁርአን ላይ የጠቀሳቸው ጾታ አይደለም አይደል?
اقتربت صلاة العشاء.
ጾታ ነው እንዴ ሪጃሉን ብሎ አላህ ጀግንነት ከሆነ ወኔን ነው እንጂ ጾታን አይደለም የጠቀሰው። እና ቃሉ ነዓም እሺ። እነሱ ደግሞ ምግብ ይዘዋሉ። እነሱ እሷ ጋር ውሃ አለ እና ሐቅ የላቸውም። ሐቅ ከውሃው ከፈለጉ እሷ ፍቃድ መስጠት አለባት። እና እኛ ምግብ እንስጥሽ አንቺ ውሃ ስጭን። ምግብ እነሱ ሲሰጡ እሷ ውሃ ስትሰጥ እየተቀያየሩ እየተቀያየሩ ህይወታቸውን እዛ አደረጉት። እነ ኡሙ እስማኤል ሀጀር እና ልጇ በቃ ኑሯቸው እዛ ሆኗል አይደለ? እዛ ሆኗል። ዳስም ኖረ አልኖረም እዛ ሆኗል ህይወታቸው። እነዛ ደግሞ መጥተው እዛ ቦታ ላይ በቃ ሰፈሩ። ይሄ የአላህ ሂክማው ይሄ ነው። ሐረም ላይ መካ ላይ በምን መልኩ ሰዎች እንዴት ተስፋፉ፣ እንዴት በዙ፣ መነሻው እንግዲህ ይሄ ነው። የቁሉ ኢብኑ አባስ፣ አሁንም አብዱላህ ኢብኑ አባስ ምን ይላሉ? የቁሉ ነቢዩ ሰለም ነቢያችን ዓለይሂ ሰላም እንዲህ አሉ። ፈአልፋ ዛሊከ ኡሙ እስማዒል ወሂየ ቱሒቡ ልአነስ፣ እሷ ብቸኝነቷ አጥቅቷት ነበረ። አላህ ግን ልቧን አለማመደላት። ሰዎችን አመጣና ከሰዎች ጋር እንድትለማመድ ከሰዎች ጋር አብራ እንድትኖር አላህ ፈቀደ። በቃ አላህ አደረገ። እነዚህ ሰዎችም ዱርዬዎች፣ ሽፍታዎች፣ ሌቦች አልነበሩም። እንደዚህ አይነት ሰዎች ቢመጣባትስ ኖሮ ይቺ ሴት ግን እንትኖች አሉ። አሁንም እንዳልኳችሁ በቃ ልክ የነቢያችን ዓለይሂ ሰላም አሁን የሐምዛ እህት ሶፊያ የምትባል እህት አለችው። ሐምዛ ጀግና አይደለ? አሰዱላህ ነው አይደለ? የአላህ አንበሳ ተብሎ ይጠራል። እህቱም ዘሩ ቤተሰቦቹ እንዳሉ አንበሶች ናቸው። በቃ አንበሳ እንደውም እንደነሱ አይደለም። አንድ ጊዜ ሴቶች እንዳለ ተሰብስበው ቁስለኛ ለማከም ከነቢያችን ዓለይሂ ሰላም ጋር አብረው ማዕረካ ወጥተው ነበረ፣ ጦር ቁስለኛ ለማከም። እና ሐሳን ኢብኑ ሳቢትን እሱ ደግሞ ገጣሚ ነው። እኔ ሰይፍ እንደዚህ ሰይፍ ነገር እንደዚህ እንዲሰጡት አይፈልግም። ጦር ምናምን እንደዚህ ስቅጥጥ ነው የሚያደርገው። በቃ በጣም ነው እንትን የሚለው፣ አይወድም። ከጠላት ጋር ከሰው ጋር ምናምን መጣላት ጭራሽ እንትን አይልም፣ አይፈልግም፣ ማየትም አይፈልግም። ሐሳን ጠብቅ አሉትና ነቢያችን ሰለም እነዚህ ሴቶችን ጠብቅ፣ እኛ አድርገን ጦርነቱን አድርገን እስከምንመጣ ብለው ያው ወንድ ነው ይጠብቃቸዋል ብለው አስጠብቀው ሄዱ። ነቢዩና ባልደረቦቻቸው ርቀው መሄዳቸውን ያጣሩ አይሁዶች መጡ እና አንድ ሰላይ ነው የተላከው። መጣ፣ እነሱ ጋር መጣ። ሲመጣ ሶፊያ ሐሳንን ቀስቀስ አደረገችውና ጠላት እየመጣ ነው ተከላከል፣ ነቢዩ አስጠብቀው ካል ስለዚህ ጠብቀን አለችው። እኔ ምንም አቅላችሁ ነገር የለም አያገባኝም ባለ፣ እኔ ምንም አውቀው ነገር አያገባኝም፣ ራሳችሁን ተከላከሉ አለ። አጠብቀውም አለች። አዎ። መጨረሻ ላይ ቶ በቃ አንተም ቁጭ በላለችው። እሱን አስቀምጣ ዳስ ነበረ እንትን ድንኳን ነበረ። ድንኳኑን በእጇ እንደዚህ ገነጠለችው። ይሄ እንትኑን ማለት ነው ብረቱን ቋሚ ነው አንዱን እግሩን ገነጠለችውና ያንን አይሁድ ጭንቅላቱን ቀጥቅጣ ገደለችው። እንደዚህ አይነትም ሴቶች አሉ። የማንን ልጅ ነች ታዲያ? የሀጀር ልጅ ነች። ሴቶቻችንን እንደዚህ ጀግና አላህ ያርጋቸው። ባሎቻቸውን ሳይሆን ጠላት የሚቀጠቅጡ ያርጋቸው። ከዛ በዚህ መልኩ ከሰዎች ጋር እየተላመደች ምን እያለች ቤተሰብ ተመሰ ወهي تحب الأنس فنزلوا وأرسلوا إلى أهلهم فنزلوا معهم። ከዛ ሌላ ቤተሰቦች ነበሩ። ሌላ ቤተሰቦቻቸውን አስመጡ። እዛ ስፈሩ አሏቸው። እዛ ሰፈሩ፣ ተፈቅዶልናል ብለው አብረው ከነሱ ጋር መኖር ጀመሩ። حتى كان بها أهل أبيات منهم ቤተሰቦች በጣም ብዙ ቤተሰቦች እስከሚሆኑ ድረስ ማለት ነው። እዛ አካባቢ ላይ እየሰፉ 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 መጡ። ከዛ በኋላ ወሸበል ጉላም ልጁ እያደገ መጣ እስማኤል። ወተዓለመ العረቢያ።